ታቦትን ጣዖት ነው ብለው ለመናገር የሚዳፈሩ ሰዎች፣ በተለይ አዲስ ኪዳኑ መሰዊያ ጣዖት ነው የሚሉ ሰዎች አልፋና ኦሜጋ የሚል ጣዖት አለ ወይ? የክርስቶስን ስም የሚጠራ ጣዖት ማለት ነው። በጣም የሚገርማችሁ እንደውም የኢትዮጵያ ቤተክርስቲያን ፊልጵስዩስ መልእክት ላይ ያለውን ቃልም በግዕዝ በታቦቷ ላይ ትጽፋለች። እንግዲህ ይጻፍ ይላል ፍትሐ ነገሥቱ። እዚህኛው ታቦት ላይ የለም፣ እዚህኛው ታቦት ላይ የለም ብሎ ጉዳዩን historical ለማድረግ የሚሞክሩ አሉ። እሱን እመለስበታለሁ። ግን ስርዓቱ የሚያዘው ጉልበት ሁሉ በኢየሱስ ክርስቶስ ስም ይሰግድ ዘንድ ምላስም ሁሉ የሚለው ለእግዚአብሔር አብ ክብር ይሰጥ ዘንድ የሚለውን የቅዱስ ጳውሎስ ቃል በፊልጵስዩስ መልእክት ያለውን ቃል የኢትዮጵያ ቤተክርስቲያን በታቦቷ ላይ ትጽፋለች። አልፋና ኦሜጋ ትጽፋለች። አንድ ሁለተኛ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ የሚለውን ማለት ነው። በነገራችን ላይ ታቦት ሲወጣ እንሰግዳለን። ለምን? ጉልበት ሁሉ ለኢየሱስ ስም ይስገድ ስለሚል ለስሙ ነው የምንሰግደው። እና ታቦት ጣዖት ነው የሚሉ ሰዎች ጉልበት ሁሉ ለኢየሱስ ይስገድ የሚል ጣዖት አለ ወይ? እንደው እንዴት ያለ ነገር ነው! በጣም እኔ ይሄን ጉዳይ ሳነሳ ትዝ የሚለኝ ቅዱስ ጳውሎስ ወደ ግሪክ ሄዶ በነበረበት ሰዓት በጣዖት ቤት አንድ ጽሑፍ አየ። ለማይታወቅ አምላክ የሚል ተጽፎ አየ። ይህን ሲያይ ለማይታወቅ አምላክ እንግዲህ የሆነ መሞላት የሚችል vacuum ነው። የማይታወቅ አምላክ ማን ነው? ስለዚህ ቅዱስ ጳውሎስ ይህን እድል ተጠቅሞ እናንተ ሳታውቁት የምታመልኩትን እኔ ልንገራችሁ፣ የማይታወቅ አምላክ የተባለው እናንተ ያላወቃችሁት እግዚአብሔር ነው ብሎ ክርስትናን አስተማረበት። ቅዱስ ጳውሎስ የማይታወቅ አምላክ የሚል የጣዖት ላይ ጽሑፍን አይቶ ያን መነሻ አድርጎ ስለ ክርስቶስ ማስተማሪያ አድርጎ ከተጠቀመው አሁን የኢትዮጵያ ቤተክርስቲያን አልፋና ኦሜጋ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ ብላ የጻፈችበትን ታቦት ቅዱስ ጳውሎስ ዛሬ መጥቶ ቢያገኘው ጣዖት ነው የሚላት ይመስላችኋል? ራሱ የጻፈውን ቃል አግኝቶ ማለት ኢየሱስ ክርስቶስ መጀመሪያና መጨረሻ ነው የሚል ጉልበት ሁሉ ለኢየሱስ ይስገድ የሚል ጣዖት እንዴት ሊኖር ይችላል? ንጹሕ ሕሊና ላለው ሰው አይኖርም። እና የእኛ ቤተክርስቲያን ጽላት የምትለው በታቦቱ ላይ ይሄ ስለተጻፈ ነው። አንዳንድ ሰዎች እንደዚህ በጣም ክርስቲያናዊ ሲሆንባቸው፣ በጣም ክርስቶስን የሚያከብር ሲሆንባቸው ታቦቱን አይቺ አሁን ተቃውሞ ስትበዛባችሁ የጨመራችኋት እናት አሁን አሁን የመጣ ነው እኛ እንደዚያ አናውቅም የሚሉን ሰዎች አሉ። እንግዲህ ፍትሐ ነገሥቱ ከተጻፈ ሺህ ዓመታት አልፈዋል። የቤተክርስቲያን ስርዓት እንደዚህ ነው የሚለው